በመዲናዋ የሚታየውን የኑሮ ውድነት ለመከላከልና ማህበረሰቡ በተመጣጣኝ ዋጋ እንዲሸምት በማሰብ በተለያዩ አካባቢዎች የግብርና ምርቶች የሚቀርቡባቸው የመንግስት የገበያ ማዕከላት ተገንብተው ወደ ስራ ገብተዋል። እነዚህ ማዕከላት በላፍቶ፣ ለሚኩራ፣ ኮልፌና አቃቂ ቃሊቲ ይገኛሉ። በእነዚሁ ማዕከላት ነጋዴዎች ምርቶችን ከገበሬዎች እንዲረከቡ በማድረግ ከህገወጥ ደላላ ጣልቃ ገብነት በጸዳ መልኩ ምርቶችን ለማህበረሰቡ ተደራሽ ያደርጋሉ።
Fresh ም ስለሆነ ነው ወደዚህ እየመጣን የምንገበያየው። አትክልትን ብቻ አይደለም እየገዛን ያለ ነው፣ ጤፎችን፣ ፍራፍሬዎችን፣ ጥራጥሬዎችን ምናምን እየገዛን ያለ ነው።
ገበያ ማዕከል አጠገባችን ስለተከፈተ በጣም አመስግነናል። ደስተኞች ነን። በጣም ተጠቃሚ ነው። ለምን ከዚህ በፊት መርካቶ ነው የሚሄደው። ዓለም ባንክ ከተፈጠረ በኋላ ዓለም ባንክ ነበረ የምንሄደው።
እኛ ከጅማ ነው የምናመጣ ቡና ምናምን ማለት ነው። ቀጣ ነው የምናመጣ ከእርሻ ማለት ነው። ጤፍ ምናምን፣ በቆሎ፣ ማሽላ እንደዚህ ነው የምናቀርበው።
ያም ቢሆን በተወሰኑ ምርቶች ላይ ያለው ዋጋ ከመደበኛ ገበያው ጋር ተመሳሳይ እንደሆነ ነው ሸማቾች የሚናገሩት።
የገዛሁት ምስር ነው። ምስር የ20 ብር ቅናሽ አለው ከሰፈር። ሽንኩርት እዛም 95 ነው፣ እዚህም 95 ነው። ምንም ቅናሽ። ቲማቲምም እንደዛው። አንዳንድ ነገሮች አትክልት አሁን አቮካዶ ምናምን ጥሩ ነበር በፊት፣ አሁን ግን የለም። በቃ የግብርና ነገሮች ሁሉም ነገር ቢቀርቡ ጥሩ ነው።
አንዳንዴ ይቀንሳል፣ አንዳንዴ ይጨምራል። ምንድነው ስንላቸው ደግሞ ጭማሪ አለው፣ ትራንስፖርት አለው። አትክልት ግብይትም ተቦታው አንድ ጊዜ ይጨምራል፣ አንዴ ይቀንሳል። በዛ ምክንያት ነው ይሉናል።
በአራቱም የመንግስት የገበያ ማዕከላት የሚሸጡ ምርቶች ዋጋ ተመን የሚያወጣው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ነው። የሸማቾችን ስጋት በተመለከተ ጥያቄ ያቀረብንለት ቢሮ የአንድ ሳምንት ዋጋ ተመንን ለማውጣት በየሳምንቱ ጥናት እንደሚያደርግና ነጋዴዎች የሚሸጡበትን ዋጋ እየወሰነ እንደሚያዘጋጅና እንደሚያስገድድም ይናገራል።
በየሳምንቱ አንድ ጊዜ ጥናት እናካሂዳለን። በሳምንት ሮብና ሐሙስ ቀናት በተመረጡ ከክልሎች የሚመጡ የግብርና ምርቶች በከፍተኛ ሁኔታ በጅምላ የሚሸጥባቸው አካባቢዎች ላይ ጥናት እናካሂዳለን። በእነዚህ መደበኛ ገበያ ላይ ያለውን ዋጋ እናጠናለን። ምክንያቱም ከነዚህ መደበኛ ገበያዎች ባነሰ ዋጋ መሸጥ አለበት። ባነሰ ዋጋ ከ15 እስከ 20% ባነሰ ዋጋ ሊሸጡ ተግባብተው ነው የገቡት። በየሳምንቱ አርብ ዕለት ዋጋ እንተምናለን። የማንን ዋጋ? የቅዳሜና እሁድ ገበያዎችንም የመንግስት ገበያ ማዕከላትንም ዋጋ አርብ እንተምንና ከቅዳሜ ጀምሮ እስከሚቀጥለው አርብ ድረስ ይሄ የዋጋ ተመን ያገለግላል ማለት ነው ለአንድ ሳምንት። ስለዚህ አርብ የተመነውን ቅዳሜ ጀምሮ እስከሚቀጥለው አርብ ድረስ አገልግሎት ላይ ይውላል ዋጋው ማለት ነው። በመሀል ልዩነት ቢኖርም ነጋዴው የሚጎዳ ከሆነ ነጋዴው ይጎዳል ማለት ነው። ይሄ ስለዚህ ነጋዴውም የራሱን አስተዋጽኦ እያበረከተ መሆኑን ህዝቡ መረዳት አለበት።
የሚወጡ የዋጋ ተመኖች ሰፊ ጥናት የሚደረግባቸው መሆኑን የሚያነሳው ቢሮው ነጋዴውንም ሸማቹንም በሚጠቅም መልኩ ሚዛናዊ ለመሆን የሚሞከርበት ሁኔታ መኖሩንም ተጠቅሷል።
ተመኑን ሲያወጣ በሚዛናዊነት ነው። አንደኛ የንግዱ ማህበረሰብ እላፊ የሆነ ትርፍ እንዳያገኝ እንጂ በሰራው ልክ ደግሞ ተመጣጣኝ ትርፍ አግኝቶ መቀጠል የሚችልበት ሁኔታ ካልተፈጠረ ነጋዴ ከሌለ ሸማች አይኖርም ማለት ነው። ሸማቹም ደግሞ ከኑሮ አንጻር ሊሸምት በሚችልበት አቅም ገንዘብ የሚያገኝበት እድል መፍጠር ደግሞ ሌላው ሁለተኛ የቤት ስራ ነው ማለት ነው።
ከተፈቀደው የዋጋ ተመን ውጪ ህገወጥ በሆነ መንገድ የዋጋ ጭማሪ የሚያደርጉ ነጋዴዎች ማህበረሰቡ ላይ ጫና ሊፈጥሩ የሚችሉ ከሆነ ማህበረሰቡ ጥቆማ ማድረግ እንደሚችልም ተመላክቷል።
በዋጋው ለመሸጥ ፈቃደኛ ያልሆነ እና ዋጋ ጨምሬ እሸጣለሁ ብሎ ህገወጥ ስራ የሚሰራ ነጋዴ ሲኖር እዚያው ወረቀቱ ላይ የጥቆማ ስልክ ለጥፈናል። 8588 ነጻ የስልክ መስመር አለ። እዚያው ገበያ ማዕከል ውስጥ የሚሰሩ አካላት የንግድ የስልክ ቁጥር አለ። የወረዳም እና የክፍለ ከተማም እንደዚህ ለጥፈናል ማለት ነው። ስለዚህ በተለጠፈው ስልክ ቁጥር ጥቆማ ማድረግ፣ አስተዳደራዊ እርምጃ ተወስዶ እንዲስተካከል ማድረግ ይኖርብናል ማለት ነው።